የተዋወቅነው በ19 ዓመቴ ነው። ነገር ግን ለትምህርት ወደ ውጭ መሄድ ስለነበረበት ብዙም ሳንተዋወቅ date ሳናደርግ ወደ ውጭ ሄደ። ከመሄዱ በፊት በእናቴ ጥያቄ መሰረት ቤተሰቦቼን አስተዋውቄው ነበረ። በሄደ በአንድ ዓመቱ ተመልሶ መጥቶ የእሱን ቤተሰብ የኔም ቤተሰብ በተገኙበት አጠር መጠን ባለች ሰርግ ተጋባን ትለናለች የዛሬ ባለታሪካችን። በነገራችን ላይ ታሪኳን የጻፈችው በቆንጆ understand በሚደረግ እንግሊዘኛ ነው። Appreciate አርጊያታለሁ። እየተማረችም ናት በነገራችን ላይ። Anyway፣ አጠር መጠን አርጌ translate አርጌ እንደሚከተለው አቀርበዋለሁ። ምን አለች? 22 ዓመት አብረን ኖረን ልጆች ወለድን አለች። በዚህ በ22 ዓመት የገጠማትን ታሪክ ዚቅ ነው እንግዲህ የምትነግረን። ምን አለች? ባለቤቴ ክርስትና አባት አለው። የክርስትና አባቱ ሴት ልጅ ደግሞ ከባለቤቴ ጋር አጉል አይነት relationship አላት። ምንድን ነው ይሄ ነገር ብዬ ስጠይቀው ቤተሰብ እኮ ነን፣ ምን እያልሽ ነው ብሎ deny ያደርጋል አለች። እውነትም በጣም ቤተሰብ ናቸው አለች። እንደዚህ አይነት ነገር ያደርጋሉ ተብሎ አይገመትም አለች። ግን የተለየ relationship፣ የተለየ ቅርርብ አላቸው አለች። እና ያው deny ያደርጋል። ስጠይቅ ጥሩ መልስ አይመልስልኝም፣ ቤተሰብ ነን ይለኛል አለች። እና በዚሁ ልጆችን እያሳደግኩ ኑሮ ቀጠለ። በ22 ዓመት ውስጥ ግን ባህሪው በጣም በጣም መጥፎ ነበር። Abusive ነው፣ ይማታል። ሀሳቤን መግለጽ አልችልም። የምፈልገውን ልብስ መልበስ አልችልም። ስራ ሲሄድ ይከተለኛል። ከኔ ጋር የተቀራረቡ ጓደኞቼን እገላቸዋለሁ፣ shoot አረጋቸዋለሁ ብሎ ያስፈራራቸዋል። በቃ ልብስ የሚመርጥልኝ እሱ ነው። ምንም ሀሳቤን አልናገርም አለች። በጣም በጣም በፈተና ነው ልጆቹን ያሳደግኩት፣ 22 ዓመት የኖርኩት። ስለዚችም ስለ ክርስትና አባቱ ልጅም ስጠይቀው በጣም ያው ለምን አነሳሽ ብሎ ስለሚመታኝ ነገሩን አይቶ እንዳላየ ሆኜ ኑሮ ቀጠልኩኝ። እና ከሱም ብሶ ደግሞ 10 ዓመት ያገለገለችኝን ሰራተኛ ለካ ቤት ውስጥ እንደ ሁለተኛ ሚስት ያጫውት ነበረ። ልጅቷም ካልሄድኩ ብላ አሰናበትኳት አለች። Imagine፣ የክርስትና አባት ልጅ እህት ማለት ናት። 10 ዓመት የቆየች ሰራተኛ ዘመድ ማለት ናት። እንግዲህ 22 ዓመት ስትጠበስ ስትጠበስ መኖሯን በዚህ ማወቅ እንችላለን። በየሰው ትዳር ውስጥ፣ በየሰው ኑሮ ውስጥ ስንት ዚቅ አለ፣ ስንት ጉድ አለ፣ ስንት ያልተነገረ ያልተዳሰሰ ታሪክ አለ በእውነት። እና ምንም በቃ abusive ነው፣ cheater ነው። ይሄንን ችዬ 22 ዓመት ልጆቼን እያሳደግኩ ኖርኩኝ። አሁን ከሱም ብሶ አጋጣሚ ወደ አንድ አካባቢ move ማድረግ ስለነበረብን ልጆቻችንን ይዘን move አደረግን አለች። በሄድን በሶስተኛ ወር ተመልሶ ቤት መሸጥ አለብኝ ብሎ ተመለሰ አለች። እዚህ አዲስ አበባ ይመስለኛል፣ ውጭ ነው move ያደረጉት። ወደ አዲስ አበባ መጥቶ በተሳሳተ ፊርማ ንብረቱን ሁሉ እንዳይሆን አድርጎ ከዚች ከልጅ ጋር ከኛ ቤት 3 ሰዓት የሚርቅ ቦታ ላይ አግብቷት cheat ማድረጉ ሳያንስ የክርስትና አባቱ ልጅ እህቱን አግብቶ እኔን ከልጆቼ ጋር ለብቻዬ ጎልቶ ከእሷ ጋር ኑሮ ጀመረ። አሁን divorce አድርገን ለብቻዬ single mom ሆኜ እየኖርኩ ነው አለች። እንግዲህ አስቡ፣ እስከ ማግባት ደርሶ እሷ ዛሬ ለ5 ዓመት therapy ላይ ነበርኩ አለች። በጣም ያሳዝናል፣ ያሳፍራል። እና በየሰው ቤት ጉድ ነው ያለው። እና የምትሏትን በሏት። ደግሞ ከሱም ብሶ ልጆቼን፣ ሴት ልጄን ስለ እኔ መጥፎ እየነገረ ልጆቼ ራሱ እኔ ላይ ጥሩ አመለካከት እንዳይኖራቸው ሁሉ እያደረገ ነው አለች። Anyway፣ እሱ አግብቶ እየኖረ ነው። እሷ single ሆና ልጆቿን እያሳደገች ነው። በጣም ያሳዝናል። እኔ በእውነት ወንዶች እንዴት ብሶባችኋል? ኧረ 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 ወንዶች please wake up። እኔ ምለው የለኝም። በእኔ በኩል በርቺ፣ አይዞሽ። በቃ 22 ዓመት እንግዲህ ማለፍ ያለባትን አልፋለች። ልጆች አፍርታለች ቢያንስ ከትዳሯ። አሁን በጤንነት ላይ እየኖረች ነው። At least ትዳር ውስጥ አልሞተችም። ብዙ ሰዎች ተቃጥለው ትዳር ውስጥ ይሞታሉ። እሷ she's alive ቢያንስ። ስለዚህ በእኔ በኩል ይህንን ነው የምላት፣ በርቺ ነው የምላት። በእናንተ በኩል የምትሏትን በሏት። ውድድ ነው ማድረጋችሁ። Bye። በጣም የማፈቅረው የሚያፈቅረኝ ጓደኛ አለ። ለ7 ዓመት ያህል በፍቅር ቆይተናል። በስራ ምክንያት የምኖረው ዱባይ ነው። በተዋወቅን በሁለተኛ ዓመት የዛሬ 4 ዓመት አካባቢ በአካል ከዱባይ ወደ ኢትዮጵያ መጣሁኝ። እሱም ለቤተሰቦቼ ሽማግሌ ላከ። ነገር ግን ልጁ ስራ ስላልነበረው ቤተሰቦቼ ጥያቄውን አልተቀበሉትም ወይንም ውድቅ አደረጉበት። በዛ ተናድጄ ወደ ዱባይ ተመለስኩኝ። በተመለስኩ በትንሽ ጊዜ ውስጥ በእኔ ላይ ሌላ ሴት እንደደረበ ወይንም ሌላ ሴት እንደጠበሰ ሰማሁ። ደውዬ ስጠይቀው ውሸት ነው አለኝ። ከዱባይ ወደ ኢትዮጵያ ለማጣራት ስመጣ በአካል ስጠይቀው ትክክል ነሽ፣ ጥለሽኝ ስትሄጂ በንዴት የንዴቴ ማብረጃ እንድትሆነኝ አንዲትን ልጅ ይዤ ነበር። ነገር ግን የማፈቅረውም የምወደውም አንቺን ነው ብለዋለኝ። ቤተሰቦቹም ለመኑኝ። በተለይ እናቱ ታረቁ ብለው ሲጠይቁኝ ወደ ቀድሞ ፍቅራችን ተመለስን። እዚህ ኢትዮጵያ እንዳለው ነበር። እንደገና ሽማግሌ ላከው። አሁንም ፈቃደኛ አልሆኑም። ይልቁንም ከእሱ አስጥለው ለሌላ ሊድሩኝ እንደሆነ ሰምቼ አምልጬ ወደ ዱባይ ተመለስኩኝ። ዱባይ በተመለስኩ በአንድ ወሬ እሱም ወደ ዱባይ እንደመጣ ሰማሁኝ። በዚህ ሁኔታ እያለን ነበረ አንዲት ጓደኛዬ ቲክቶክ አይተሻል ወይ? ፍቅረኛሽን እኮ ውዱ ባለቤቴ ብላ ፖስቷለች አንዷ ብላለችኝ። ያው ቲክቶክ ላይም ስገባ ትክክል ነበረች። ልጅቷን አድራሻ አፈላልጌ ስጠይቃት ትክክል ነው፣ የ4 ዓመት ፍቅረኛዬ ነው፣ ልንጋባ ነው ብላኝ እርፍ አለች። እና የእኔ ፍቅረኛ እንደሆነ አታውቂም ወይ ስላት አውቃለሁኝ። ያኔ ዱባይ ጥለሽ ስትሄጂ ተናዶብሽ ነበር። እንደውም ተመልሶ ወደ ፍቅር የገባው አፍቅሮሽ ሳይሆን ወዶሽ ሳይሆን ሊበቀልሽ ነበረ ብላኝ እርፍ አለች። እና እሺ እንደዛ እስካልሽ እኔን ጨምሮ ሌላ ሴቶችን እያጫወተስ እንዳለ አታውቂም ወይ ምናምን ስላት፣ አዎ ወንድ ልጅ ነው፣ እኔ ሳውዲ ስለምኖር ፈታ ይበል ብዬ ነው። ወንድ ልጅ ነው፣ ስሜቱን መቆጣጠር አይችልም። አንቺን ጨምሮ ሌላ ሴት ላይ ያው ፈታ እንዲል ፈቅጄለት ነው። Anyway ያው ወንድ ልጅ ነው በሚል ብላ አለችኝ አለች። እና ደውዬ ይህንኑ ነገር ስጠይቀው ትክክል ነው፣ ነገር ግን ልጅቷን አፍቅሬያት ሳይሆን ከኔ ጋር የማትሆን ከሆነ፣ እኔን የማትወደኝ የማታገባኝ ከሆነ ሞታለሁ፣ ራሴን እገላለሁ ብላኝ እንደውም በረኪና ሁሉ ጠጥታለች። እንደውም እሱ ይገርምሻል የምበላበት ምግብ ላይ ድግምት አድርጋብኛለች። የተደገመበትን ምግብ አብልታኛለች። በምን ሁኔታ ከእሷ ጋርም እንደምሆን አላቅም። Anyway የእሷን ወሬ አትስሚ፣ እኔ የምወደውም ማፈቅረውም ማገባውም አንቺ የሰፈሬ ልጅ ነው ብሎኝ ቤተሰብም መሀል እየገባ ነው፣ እህቶቹም መሀል ገብተው ሊያስታርቁ ሙከራ ላይ ናቸው። ምን ትመክሪኛለሽ ብላ ነው እንግዲህ በውስጥ መስመር የጻፈችልኝ። እዚህ ጋር ልጁን አድንቀዋለሁ፣ አጨብጭቤለታለሁ። Wow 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 ብየዋለሁ። በእውነት ምን አይነት intimacy ቢያሳያቸው ነው? እንዴት ቢያወራቸው ነው? እንዴት በፍቅር ቢያንበረክካቸው ነው? በእውነት ትልቅ ክህሎት ያለው ልጅ ነው። እንዲህ ከዱባይ አንዷን፣ ኢትዮጵያ አንዷን፣ ሳውዲ አንዷን። እንግዲህ እነኚህ የተደረሰባቸው ናቸው። ልብ አድርጉ። ስንትና ስንት ሴት ይኖራል በዙሪያው እና ምን አይነት ፍቅር ቢያሳያቸው ነው። በእውነት እኛ ሴቶች እንግዲህ ታውቃላችሁ፣ intimacy ያሳየንን ያወራልን አያያዝ የሚችልበትን ወንድ አናልፍም። እና እንዴት ሴቶችን እንዳሰመጠ በእውነት አንዷን ንዴት ማብረጃ አለ፣ የዱባይዋን አገባሻለሁ አለ። እዚህ ጋር ደግሞ በረኪና እስክትጠጣለት ድረስ፣ ራሷን ለመግደል እስክትነሳለት ድረስ የምታፈቅረው ልጅ አለች። እንግዲህ ምን አይነት ልጅ እንደሆነ ገምቱ እናንተ። እና በእኔ በኩል ልጁን አድንቄዋለሁ። At the same time ሴቶች የንዴት ማብረጃም ነን፣ የምንታለልም እኛው ነን። ለወንድ